አዲስ።
ልዩ የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን፣ አሁን በቀጥታ ወደ አዳዲስ ነገሮቹ እናልፋለን። ተቀብሮ የተገኘው የቻይናው ኩባንያ ንብረት ለኢትዮጵያዊው ወጣት ወደ ማረሚያ ቤት ማምራት ምክንያት ሆነ የሚል ርዕሰ ጉዳይ አለን። ይህ አዲስ ነገር ምንድን ነው? ብስሬ?
ይሄ የቻይና ኩባንያ ቦሌ ክፍለ ከተማ አካባቢ የሚያሰራው አንድ ስራ ነበረ። የቻይና State Construction Engineering ኃላፊነቱ የተወሰነ የግል ማህበር ይባላል። እዚህ ቦሌ ወረዳ 17 ጤና ጣቢያ እየተባለ የሚጠራው ቦታ በቀን ሰራተኝነት ተቀጥሮ ይሰራ ነበረ። እዚህ ድርጅት ውስጥ የቀን ሰራተኛ ሆኖ እየሰራ ሳለ ታህሳስ 15 2009 ዓ.ም. የተፈጠረው ነገር ነው ወደ ማረሚያ ቤት እንዲያመራ ያደረገው። በዚህ ቀን እንግዲህ 10 ሰዓት ከ45 አካባቢ ቦታው ላይ ስራ እየሰራ በነበረበት ሰዓት አንድ የ drilling machine ይመለከታል። ይህንን የ drilling machine ግምቱ ወደ 7500 ብር አካባቢ ያወጣል። ይህንን የ drilling machine ይወስድና አንድ ቦታ ላይ ቆፍሮ ይቀብረዋል። መሬት ውስጥ ከቀበረው በኋላ ሰዎች ለጊዜው አላወቁም ነበረ። ነገር ግን በኋላ በፖሊስ ክትትል ሰውየው በዚህ ቦታ ላይ መቅበሩንና ይሄ የጠፋው ንብረት የሚገኘው እዚህ ቦታ ላይ መሆኑን ይደርስበታል ማለት ነው። ከደረሰበት በኋላ ተከሳሽ ሆኖ የቀረበው አዲሱ በለጠ ወደዚህ ቦታ ሄዶ መርቶ እንዲያሳይ ከቆፈረበት ቦታ እንዲያወጣ ይደረጋል። በምሬት ካሳየ በኋላ drilling ማሽኑ ይወጣል። ከዛ በኋላ የቦሌ ምድብ ሶስተኛ ወንጀል ችሎት በፌዴራል የመጀመሪያ ደረጃ ፍርድ ቤት እዛ ቀርቦ በዋለው ችሎት ክዶ ተከራከረ፣ ድርጊቱን አልፈጸምኩም ብሎ። ነገር ግን አቃቤ ሕግ ምስክሮቹን አሰማ። ምስክሮቹን ካሰማና ፍርድ ቤቱም ጉዳዩን ከመረመረ በኋላ ተከሳሽን ይከላከል አለ። ተከሳሽም ሳይከላከል ቀረና ፍርድ ቤቱ ከላይ የጠቀስነው ፍርድ ቤት record የለበትም ከዚህ በፊት፣ ስለዚህ ይህንን እንደ ማቅለያ ሊያዝለት ብሎ ሌሎችን ያርማል፣ እሱን ያርማል፣ ሌሎችን ያስጠነቅቃል በሚል በ4 ዓመት ቀላል እስራት እንዲቀጣ ወስኗል። 7500 ብር አካባቢ የሚያወጣው የ drilling machine እና አዲሱ በለጠ ይህንን ማሽን ደብቆ መቅበሩ ነው ወደ ማረሚያ ቤት እንዲሄድ እንዲሁም ደግሞ 4 ዓመት ቀላል እስራት እንዲቀጣ ያደረገው።
የተቀጣው ቅጣትና ምንድን ነው ያደረገው ድርጊት ስታየው ማለት ነው ምንድን ነው ትንሽ እንትን ይላል አይደለም? ምንድን ነው የከፈለው ዋጋ በጣም ከባድ እንደሆነ ያሳያል። 4 ዓመት በጣም ከባድ ነው ማለት ወደ ህይወት እንኳ ለመመለስ በጣም ከባድ ነው። በተለይ ማረሚያ ቤት ከገባ በኋላ፣ ታርመህ ከወጣ በኋላ ነገሮችን ለማስተካከል ወደ ስራ ለመመለስ 4 ዓመት ያህልን ነገር ምንድን ነው ከጥቅም ውጭ ማድረግ አንዳንዴ ጥሩ አይደለም።
7,000 ብር።
አዎ፣ ማለት በየትኛውም ደረጃ በየትኛውም ንጽጽር ምንድን ነው ሌብነት፣ ስርቆት የሚበረታታ ተግባር አይደለም። አንዳንድ ጊዜ ጊዜያዊ ችግሮች ይገጥሙና በህይወት ውስጥ የሚገጥሙ ፈተናዎች አሉ አይደለም። እንደዚህ አይነት ትክክል ያልሆነ አማራጭን ሰዎች ይወስዳሉ እና በአማራጩ ምክንያት ደግሞ የሚከፍሉት ዋጋ በጣም ከፍ ያለ ይሆናል እና ከስርቆት ምን ጊዜም የሚገኝ ነገር እንደሌለ ሁሌም ማሰቡ የተሻለ ይመስለኛል። ለማንኛውም ይህንን መረጃ እንደዚህ ከሰማን ወደ ቀጣዮቹ መረጃዎች እንሻገራለን።